ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሐሙስ የካቲት 20 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ነፃና ገለልተኛ የሽግግር ፍትህ ተቋማትን ለመገንባት የሚያስችሉ የህግ ማዕቀፎች በመዘጋጀት ላይ መሆናቸውን የፍትህ ሚኒስቴር አስታወቀ። የወንጂ ኩሪፍቱ ነዋሪዎች ከግብር ጋር በተያያዘ መብታችንን በመጠየቃችን እስርና ማስፈራሪያ እየደረሰብን ነው ሲሉ በድጋሜ ቅሬታቸውን አሰሙ። ተልእኮውን በላቀ ብቃት መፈጸም የሚችል ሰራዊት እየተገነባ መሆኑን የኢፌዴሪ መከላከያ ሰራዊት አስታወቀ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በአገልግሎት አሰጣጥና በሲስተም መቆራረጥ ችግር ደንበኞች እየተጉላሉ መሆኑን አመነ። ከውጭ በሊባኖስ አዲሱ መንግስት በአስተማማኝ ድምፅ ማሸነፉ ተገለጸ። ነፃና ገለልተኛ የሽግግር ፍትህ ተቋማትን ለመገንባት የሚያስችሉ የህግ ማዕቀፎች በመዘጋጀት ላይ መሆናቸውን የፍትህ ሚኒስቴር አስታወቀ። ከተለያዩ አባል ሀገራትና የዓለም አቀፍ ተቋማት ተወካዮች ጋር ውይይት ያደረጉት የኢፌዴሪ ፍትህ ሚኒስትሯ ሀና አርአያ ስላሴ በኢትዮጵያ ነፃና ገለልተኛ የሽግግር ፍትህ ተቋማትን ለመገንባት የሚያስችል የህግ ማዕቀፍ በመዘጋጀት ላይ መሆኑን ተናግረዋል። ሚኒስትሯ አያይዘውም የኢትዮጵያ መንግስት ያለፉት በደሎችንና የሰብአዊ መብት ጥሰቶችን በሽግግር ፍትህ፣ መሰረታዊ ልዩነቶችን ደግሞ በሀገራዊ ምክክር እልባት ለመስጠት እየሰራ መሆኑን አስቀድመው የሚታዩ ትኩረቶችን አጠናክሮ ይቀጥላል ብለዋል። በተመሳሳይ መልኩ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ በበኩላቸው ኢትዮጵያ ከተባበሩት መንግስታት የሰብአዊ መብቶች ስርዓት ውስጥ በንቃት ከሚሳተፉ ሀገራት መካከል መሆኗን ጠቅሰዋል። የወንጂ ኩሪፍቱ ነዋሪዎች ከግብር ጋር በተያያዘ መብታችንን በመጠየቃችን እስርና ማስፈራሪያ እየደረሰብን ነው ሲሉ በድጋሜ ቅሬታቸውን አሰሙ። በዚሁ ምክንያትም 15 ሰዎች በእስር ላይ እንደሚገኙ ነዋሪዎቹ ቢገልጹም አሻም ያነጋገረቻቸው በአዳማ ከተማ አስተዳደር የደንብላ ክፍለ ከተማ መሬት አስተዳደር ቢሮ ኃላፊ ኢንጂነር መንግስቱ ደረጀ ቅሬታው ለቢሮአቸው እንዳልደረሳቸው በድጋሜ ተናግረዋል። ሰገነት ብዙአየሁ።
በኦሮሚያ ክልል አዳማ ከተማ አስተዳደር ደንበላ ክፍለ ከተማ በተካተተው በወንጂ ኩሪፍቱ የሚኖሩ ነዋሪዎች ከመሬት ግብር ጋር በተያያዘ ተደጋጋሚ ቅሬታዎችን በአስተዳደሩ ላይ አቅርበው አሻም የክልሉ መንግስት አነጋግራ መዘገቧ ይታወቃል። ይሁን እንጂ ችግሩ አሁንም ባለመቀረፉ ጥያቄዎችን ብናቀርብም ለእስርና እንግልት ተዳርገናል ሲሉ ቅሬታቸውን አንስተው ለአሻም ተናግረዋል። የቤት ባለቤት የሆኑና በእድሜ የገፉ እናቶችና አባቶች የታሰሩ መሆናቸውን የተናገሩት ቅሬታ አቅራቢዎቹ ከእስር የሚፈቱት ያላቸውን ጥሪት ሀብት ፈርመው ካስመዘገቡ በኋላ መሆኑን ነግረውናል። በኦሮሚያ ክልል የሚገኙ የወንጂ ኩሪፍቱ ነዋሪዎች ከ40ና 50 ዓመት በፊት አባቶቻቸው ይኖሩበት የነበረውን ርስት ውዝፍ ግብር መክፈል እንደሚጠበቅባቸው ቅሬታቸውን ወደ አሻም ማቅረባቸውን ተከትሎ አሻም ጉዳዩን በአንክሮ በመከታተል ቦታው ድረስ ሄዳ በቀጥታ የሚመለከተውን አካል አነጋግራ ወደ ሕዝብ ማድረሱ አይዘነጋም። በተመሳሳይ ሰሞኑንም በኦሮሚያ ክልል የሚገኙ የወንጂ ኩሪፍቱ ነዋሪዎች አባቶቻቸው ይኖሩበት የነበረውን ርስት ውዝፍ ግብርን ለመክፈል ከአቅማቸው በላይ እየሆነ በመምጣቱ ለእስር እየተዳረጉ መሆኑን ለአሻም ቅሬታቸውን ተናግረዋል። በግዳጅ ከአቅማቸው በላይ የተጣለባቸውን ግብር እየከፈሉ አይደለም በማለት በወረዳው በኩል አላግባብ የሆነ እስርና እንግልት እየተፈጸመባቸው መሆኑን ነው ያነሱት።
እስሩን እየፈጸመ ያለው የወንጂ ወረዳ ነው። በየቀኑ ሰዎች ይታሰራሉ። የሚፈቱት ግን ሲፈርሙ ነው ወይ እንከፍላለን ብለው፣ አለበለዚያ ደግሞ ቤታችሁ ይወረሳል እያሉ ሁሉ እያስፈረሙ ነው ያሉት በአሁኑ ሰዓት ማለት ነው። መክፈል የማይችለውን ሰው ከአሁን ካለፈው ሳምንት በፊት ባለፈው ሳምንት ላይ የተወሰኑ ከ10 እስከ 15 ሰው ታስሮ ነበረ። አሁን በዚህ ሰሞን ራሱ 5 እና 6 ሰው ታስሮ ነበር። በቃ ምንም የቆመ ነገር የለም። እስር ለአንድ ሳምንት ለሁለት ሳምንት ካነጋገራችሁ በኋላ ቆመ። ከዛ በኋላ እስሩ እንደቀጠለ ነው ያለው። ክፈሉ እየተባለ ህዝብ እየታሰረ ነው።
ጎረቤት እየታሰሩ ነው። የኛ አካባቢ ያሉ ሰዎች ምንድነው ምክንያቱ ብዬ ስጠይቅ ያው ብሩን ስላልከፈሉ ብሩን ክፈሉ ነው የሚሉት፣ የግብሩን ብር ማለት ነው። በአንድ ጊዜ ደግሞ አሁን ያለውን ነገር ታውቂያለሽ። ደግሞ እኔ ያው እንዳልኩሽ ጠዋት ወጥቼ ማታ ስለምገባ እንደሰማሁት እከሌም ታስሯል። ብዙ ሰው ነው የሰማሁት። ቢያንስ እኔ እንኳን የሰማሁት አንድ አምስት ሰዎች ታስረዋል ሲባል ሰምቻለሁ። ለምሳሌ እናቶች፣ ትልልቅ ሰዎችም የታሰሩ ሰምቻለሁ። ወጣትም ሰምቻለሁ።
የቤት ባለቤት የሆኑና በእድሜ የገፉ እናቶችና አባቶች አላግባብ እየታሰሩ መሆናቸውን የተናገሩት ቅሬታ አቅራቢዎቹ የሚፈቱት ያላቸውን ጥሪት ሀብት ፈርመው ካስመዘገቡ በኋላ መሆኑን አንስተዋል። አሁን ካለው ከፍተኛ የኑሮ ውድነት አንጻር ለዕለት ጉርስ እንኳን አቅቶናል ያሉት ነዋሪዎቹ በአንድ ነዋሪ ላይ ከ100 ሺህ እስከ 200 ሺህ ብር እንደተጣለባቸው ነው የተናገሩት። እስሩ በየቀኑ በወንጂ ወረዳ እንደሚፈጸም የተናገሩት ቅሬታ አቅራቢዎቹ ከ10 እስከ 15 የሚሆኑት እናትና አባቶች መታሰራቸውን ነግረውናል። በተጨማሪም ካልከፈላችሁ የምትኖሩበት ቤታችሁ ይወረሳል የሚሉ ዛቻዎችና ማስፈራሪያዎች እየደረሳቸው መሆኑን የተናገሩት፣ አሁን ካለው ትክክለኛና ፍትሐዊ የግብር አከፋፈል ሂደት ውስጥ አስተያየት ተደርጎልን መክፈል እንችላለን ያሉት ቅሬታ አቅራቢዎቹ ከእስርና እንግልት የሚፈቱን ፈርመን የመክፈል አቅም ካለን ብቻ ነው ሲሉም ገልጸዋል።
ይኸውልሽ፣ ግብር አንከፍልም አላለም ማህበረሰቡ። በሂደት የለም ተቀንሶ ይሄን ያህል ተብሎ ተቀንሶልን እና ደግሞ በአንዴ ሳይሆን በሁለቴ በሶስቴ እንከፍላለን። ግን ማሰር ማንገላታት ትልልቅ ሰዎችን ከባድ ነው በጣም። በቃ ያላችሁን አምጡ ነው የሚባለው። ግን የሰማሁትን ስነግርሽ ያላችሁን አምጡ በቃ ይባላል።
አንድ ሰው ላይ ብትጠይቅኝ በአንድ ሰው የመጣው ከ100,000 እስከ 200,000 ብር ነው በአንድ ሰው ላይ ክፈሉ ተብሎ የመጣው ማለት ነው። ይህንን ደግሞ ከየት አምጥተን እንክፈል ነው ጥያቄያችን ማለት። ግብሩ በዛ አስተያየት አንከፍልም አይደለም፣ ግብር ግን ባለው ታሪፍ መሰረት የበፊቱን ቆይታውን በቆይታ የኖራችሁበትንም እንኳን ክፈሉ ቢባል በቃ ባለው ታሪፍ ይሰራልንና እንክፈል። አሁን ባለው ታሪፍ ላይ ይሄ ህዝብ፣ ይሄ ድሀ ህዝብ ከየት አምጥቶ ነው የሚከፍለው ይሄንን ግብር ማለት? ይሄ ነው ጥያቄያችን። አቅም የለንም፣ በቃ መክፈል አንችልም ነው እንጂ አንከፍልም አይደለም። አስተያየት ይደረግልን፣ በነበረው ታሪፍ እንክፈል። ከዚህ በፊት በነበረው ታሪፍ ቢሆን ቢያንስ ይቀላል። አሁን ላይ ባለው ታሪፍ ግን ይሄ ድሀ ህዝብ ከየት አምጥቶ ነው የሚከፍለው ይሄ ብር?
የአዳማ ከተማ ደንበላ ክፍለ ከተማ መሬት ኃላፊ የሆኑት መንግስቱ ደረጀ በበኩላቸው የወንጂ ነዋሪዎች ወደ አዳማ ከተማ ተጠቃለው የመጡበትን የ3 ዓመታት ግብር ብቻ ነው የምናስከፍለው ያሉ ሲሆን የ40ና 50 ዓመታት ውዝፍ ወይንም ደግሞ የይዞታ ግብር እንዲከፍሉ ትዕዛዝ አልሰጠንም፣ እንዲሁም ደግሞ የሚታሰሩ ሰዎችም የሉም ማለታቸውን አሻም መዘገቧ ይታወቃል።
ይህ ከ2005 ወደዚህ ያለውን 12 13 ዓመት ነው እየጠየቅን ያለ ነው እንጂ የ40ና የ50 ዓመት ጥያቄ አላቀረብን። ግን እንዳልኩሽ ግብራቸው እየገበሩ አቁሞ ራሳቸው ማለት ነው እየገበሩ አቆሞ ከዛ ጊዜ ጀምረን ግን ተጠርጎ የመገበር ግዴታ አለበት አዋጁም ስለሚያስቀምጥ ማለት ነው። Normally ሰው ስላልከፈለ ተብሎ መታሰር የለበትም በህጉ ማለት ነው። ለራሱ መብት እየፈጠርንለት ለራሱ ጥቅም እየሰራንለት ማሰር ሌላ ነገር ነው። ግን እንዲከፍሉ ይደረጋል። ክፈሉ እየተባለ በየመንደሩ ሄደን እነግራቸዋለን ማለት ነው።
በወንጂ እልባት ስላጣውና በድጋሜ ለአሻም በደረሳት ቅሬታ መሰረት በተመሳሳይ ለአዳማ ከተማ ደንበላ ክፍለ ከተማ መሬት አስተዳደር መንግስቱ ጥያቄ ያቀረበች ሲሆን ከዚህ በፊት ሰፊ የሆነ ሀሳብና አስተያየት መስጠታቸውን ጠቅሰው የነዋሪዎች ቅሬታ ወደ እርሳቸው ቢሮ እንዳልደረሳቸው ነው ለአሻም የተናገሩት።
ቅሬታ እኛ ጋር ሳይመጡ እናንተ ጋር ሲመጡት እናንተ እኔ እኮ ግርም ያለኝ እኮ መልስ ሰጠን፣ ቴሌቪዥንም ላይ መልስ ሰጠን።
ነዋሪዎቹ በከተማ አስተዳደሩ መዘጋጃ ቤት የተካተትነው ከ2016 ዓ.ም ጀምሮ ያለውን ግብር መጠየቅ ሲኖርብን ለምን ወደኋላ እስከ 50 ዓመት የሚደርስ እንከፍላለን እንጠይቃለን ቢሉም አስተዳደሩ በበኩል ወደኋላ አላስከፈልኩም፣ ልቅስ የ2015 ዓ.ም አዋጅን ነው እያስፈጸምኩ ያለው ሲል አሻም በአዳማ ከተማ አስተዳደር የደንበላ ክፍለ ከተማ መሬት አስተዳደር ከ20 ቀናት በፊት ተገኝታ ባነጋገረችበት ወቅት ቅሬታውን ውድቅ ማድረጉ አይዘነጋም። ጥያቄዎቻቸውን ያነሱ ነዋሪዎች ስለመኖራቸው የተጠየቀው መሬት አስተዳደር ቢሮው ኃላፊ ኢንጂነር መንግስቱ ደረጃ ጉዳዩን አላውቀው መብቱን የጠየቀ ነዋሪ እንዴት ይታሰራል ሲሉ መናገራቸው አይዘነጋም።
ተልእኮውን በላቀ ብቃት መፈጸም የሚችል ሰራዊት እየተገነባ መሆኑን የኢፌዴሪ መከላከያ ሰራዊት አስታወቀ። በኢፌዴሪ መከላከያ ሰራዊት የሰሜን ምዕራብ ዕዝ ማሰልጠኛ ማዕከል የሰራዊቱን ብቃት ለማሳደግ እየሰራ መሆኑን አስታውቋል። በሰራዊቱ የሰሜን ምዕራብ ዕዝ ማሰልጠኛ ማዕከል ምክትል አዛዥ ኮሎኔል አሊ መሐመድ ሰራዊቱ ተልእኮውን በላቀ ብቃት እንዲወጣ ለማድረግ እየሰሩ መሆናቸውን ተናግረዋል። ኮሎኔሉ አክለውም ሰራዊቱ በስነ ልቦናና በአካል ብቃት በተኩስ ብሎም በውጊያ ስልቶች ላይ ተጨማሪ አቅም እንዲያገኝ ለማድረግ እየሰሩ መሆናቸውን ገልጸዋል። ከሚሰጠው ግዳጅ ጎን ለጎን በወታደራዊ ስልጠናዎች ብቃት እንዲላበስ የተግባር ተኮር ስልጠናዎች እየተሰጡ እንደሆነም አክለዋል። በማንኛውም የአየር ጸባይ ብሎም የመሬት ገጽታ ወታደራዊ ተልእኮውን በጽናትና በጀግንነት መፈጸም የሚችል ሰራዊት ለመገንባት ማሰልጠኛ ማዕከላቱ ትኩረት ሰጥተው በመስራት ላይ መሆናቸውን የተናገሩት ኮሎኔሉ በተለይም የአሰልጣኞችን የማሰልጠን አቅም ለማመጣጠን ስልጠናዎች መሰጠታቸውን አሻም ከኢፌዴሪ መከላከያ ሰራዊት ገጽ መመልከት ችላለች። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በአገልግሎት አሰጣጥና በሲስተም መቆራረጥ ችግር ደንበኞች እየተጉላሉ መሆኑን አመነ። የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አደረግኩት ባለው የወረዳዎች ክትትል ስራ የሰራተኞች አገልግሎት አሰጣጥ ክፍተትና የሲስተም መቆራረጥ በተገልጋዮች የተነሱ ተደጋጋሚ ጥያቄዎች ሆነዋል ሲል ተቋሙ ያለበትን ክፍተት በማመን ነው ለአሻም የገለጸው። መስከረም አዲሱ።
የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በወረዳዎች ላይ የክትትልና ድጋፍ እንዳከናወነ አሻም ከኤጀንሲው ለማጣራት ችላለች። በወረዳዎች ላይ በተደረገው የክትትል ስራ ከነዋሪዎች የተነሱ የሲስተምና የአገልግሎት አሰጣጥ ክፍተት መኖራቸውን እና ህብረተሰቡም ያቀረበው ተደጋጋሚ ጥያቄ መሆኑን የጠቆሙት የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የኮሚኒኬሽን ዳይሬክተር ጀሚላ ረዲ ናቸው። በተደጋጋሚ የሚከሰተውን የሲስተም መቆራረጥ ችግርን ለመቅረፍ ታስቦ የለማ አዲስ ሲስተም መዘጋጀቱን ገልጸው አገልግሎቱን ቀላልና ፈጣን ለማድረግ እየተሰራ ነው ይላሉ።
አብዛኛው እንደ customer አብዛኛው የተነሳው system ይስተካከልልን የሚል ነው። የ system ጉዳይ አለ። ያን ጉዳይ ደግሞ ቀጣይ የሚፈታ ነገር ነው። በዚህ አመት መጨረሻ አካባቢ ያለማነው system አለ። Almost ዝርጋታው ምናምን ጨርሰን ያለ ነው። System ኡ ብቻ እንትን ሲልልን ቀጥታ የምናገናኘው ነው። በሂደት ላይ ነው ያለው። እሱ ካለቀ ሰው ኦንላይን ቤቱ ላይ ሆኖ አገልግሎት ማግኘት የሚችል፣ ሊወስድ ብቻ ሲመጣ መታወቂያ ፈልጎ ኦንላይን ላይ on everything ጨርሶ ሊወስድ ሲመጣ ብቻ እኛ የሚያገኝበትን አገልግሎት ነው system እየዘረጋን ያለ ነው። አሁን ባለሙያዎች ላይ አንዳንድ ክፍተት ያለባቸው ባለሙያዎች ነበሩ። ይሄንም ያው ማስተካከል በአካል በመገኘትም ክፍተት ያለባቸውን እንዲያርሙ በማድረግም ከዚህ በፊትም ደግሞ እንደተለመደው ባለጉዳይም በ7533 ነጻ መስመር ላይም ገብቶ ሲናገር ጥቆማ ምንም ካለን direct ወርደን የምንፈታበት አግባብ ስላለ በዛው ልክ ችግሮችን እየፈታን ነው የምንሄደው። ህብረተሰቡ ደግሞ አደራ የምንለው 7533 ላይ በመደወልም ጥቆማ ምንም ካለ ተቋማችን ላይ በፌስቡክም በቴሌግራማችንም በፌስቡካችን ተጠቅሞ እንደገና ደግሞ አገልግሎት አሰጣጥ ምን ይመስላል የሚለውን እስከ ወረዳ ድረስ ያዘመንነው አለ። አንድ አገልግሎታችን ምን ይመስላል ተጨማሪ ሀሳብ በስልኩ scan አድርጎ የሚሰጡበት አስተያየት አለ። ያን እየወሰደ አስተያየት እንዲሰጠን ነው የምንፈልገው። ይህን ህብረተሰቡ እየተጠየቀ ያው አስቸጋሪ ነገሮችን በጋራ እየፈታ የምንሄድበት አሰራር ነው እየፈጠርን ያለ ነው።
የኮሚኒኬሽን ዳይሬክተሯ እንዳሉት በተገልጋዩ በኩል የሚታይ ችግር መኖሩን ጠቅሰው ይህም ሙሉ ማስረጃ ሳያሟሉ አገልግሎት ለመውሰድ የሚመጡ ተገልጋዮች እንዳሉ ይገልጻሉ።
አብዛኛው ላይ ከህብረተሰቡ ጋር የሚነሳው ምንድን ነው? አንድ ባለ ጉዳይ አሟልቶ መምጣት ያለበትን ሳያሟላ ይመጣል። ቅድመ ሁኔታ አሁን ለምሳሌ ለልደት ምን ልደት ሊያወጣ ሲመጣ ምን ምን መስፈርቱ መመሪያው ያዛል የሚለውን ነገር አንዳንዴ ሳያሟላ ይመጣና ካላገኘው የሚል ነገር አለ። ያን ነገር ደግሞ አይደለም ይህን ይህን ብለን ስነግር ደግሞ ያው ባለጉዳይ የፈለገውን ወዲያው ማግኘት ነው። አንዳንድ ቦታ ደግሞ የ system መቆራረጥ ችግር ሲኖር system ኡ ተሎ ፍጥነት ሳይኖረው ሲቀር system ኡ ላይ ቅሬታ የሚያነሱበት አለ። ለምን እንደዚህ ይዘገያል የሚል ጥያቄዎች የተነሱበት አለ። ሌላ ማብራት ሲጠፋና ሲመጣ ደግሞ ያው ያለው እንትን አለ gap፣ እሱ ምንድን ነው የሚል ነገር አለ። እንደኛ ደግሞ ምርጥ ተሞክሮ የሚሆነን አንዳንድ ጄኔሬተር የተገዛበት ወረዳ አለ። ከዛም አልፎ ደግሞ በ solar system አሁን ቦሌ ወረዳ ለሚኩራ ወረዳ 8ን በተመለከተ I think ለሚኩራ መሰለኝ ወረዳ 8 ላይ solar system በ solar system ተጠቅሞ ከ system ጋር የማናበብ ስራ አዲስ create የተደረገ አለ። በቅርቡ ይፋ ያደረግነው ቴሌግራም ጊዜ ነገር አለ። ያ ማለት ምንድነው? እኛ ተቋም ለማሻሻል በየጊዜው ያው ክፍተቱን ሳያውቀው ኑሮ ሳይሆን አውቆት ወደ መፍትሄው እየገባ ያለ ያ ነው። ህብረተሰቡ ደግሞ ምንድነው ያው ያለውን ችግር ተረድቶ በጋራ ቢሰራ ነው የሚል ነው። ነገር ግን አላስፈላጊ ይሄ የእጅ ማንሻ ምናምን ምናምን የሚጠይቁበት አይነት አሰራር ካለ ለመጠየቅም ለማንሳትም ተጠያቂም ለማድረግም ችግር የለብን።
ይህ ድጋፍ በተለየ መልኩ የተደረገ ድጋፍ መሆኑንና ከህብረተሰቡ የተነሱ ጥያቄዎችን ለመመለስ የሚረዳ በህብረተሰቡ የታዩ ክፍተቶችንም ለማስተካከልና የአገልግሎት አሰጣጡን በተመለከተ ትኩረት ተደርጎ እንዲሰራበት የሚያግዝ ክትትል እንደነበር፣ ለችግሮቹም አቅጣጫ የተሰጠበትና አንዳንድ ጥያቄዎችም መልስ ያገኙበት እንደሆነ ዳይሬክተሯ አክለው ተናግረዋል።
እና ድጋፉ ከማዕከል አምስት team አመራሩን ጨምሮ የተዋቀረ ነው። ሙሉ 19 ወረዳውን ባለፈው ሳምንት በ7 ቀን ታች ወርዶ ክትትል አድርጎ ነው የመጡት። ሙሉ 119 ወረዳዎችና 11 ክፍለ ከተሞችን ማለት እና ክትትል ድጋፉ ከሌላ ጊዜ ለየት የሚለው በጣም detail የሚታይ እንደገና ደግሞ ህዝቡንም ምን ይላል የሚለውንም questionnaire አስሞልቶ የመጡበት። አዎ ይኖራል። ከህብረተሰቡም የተነሳ አለ፣ ከኛም ከአሰራር ክፍተት ባለሙያዎች ያልተረዱት ነገር ይኖራል። አቅጣጫ ሰጥተን የሄድንበት እና customer ኡንም በአካል በመውረድ አመራሩም ባለሙያም የተሰማሩት አምስት group እነሱም ወዲያው ችግሮቻቸው ወዲያው የሚፈታው በአካል የመፍታት ስራ ተሰርተዋል። ተጨማሪ ደግሞ ለቀጣይም ደግሞ እንትን የሚሆን ጥናት ተደርጎ ነው የመጣው። ጥናቱ ደግሞ ልክ በ customer በሞላው satisfaction እና ችግር ያለበትን እንደገና ጥናቱ ታይቶ ደግሞ feedback የሚሰጥበት በአካል የተገኘውን customer ላይ ግን ወዲያው በአካል የተሰጠበትም አግባብ አለ።
የአገልግሎት አሰጣጥ ክፍተት መኖር እንዲሁም የሲስተም መቆራረጥ ጉዳይ ተደጋጋሚ የህብረተሰቡ ጥያቄ በመሆኑ ኤጀንሲው ለጉዳዩ ትኩረት ሰጥቶ መፍትሄ ለመስጠት እየሰራ መሆኑን አሻም ከኤጀንሲው ለማጣራት ችላለች።
ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና ምንጭ ወዳገኘነው ዘገባችን ተሻገርን። በሊባኖስ አዲሱ መንግስት በአስተማማኝ ድምፅ ማሸነፉ ተገለጸ። የሊባኖሱ ጠቅላይ ሚኒስትር የነዋፍ ሰላም መንግስት በፓርላማው 128 መቀመጫዎች ውስጥ 95 የህግ አውጪዎች ድጋፍ ማግኘቱ ተዘግቧል። ናትናኤል በላይነህ።
በሊባኖስ አዲስ የተቋቋመው መንግስት በሄዝቦላ ቡድን በመደገፍ የቡድኑን የጦር መሳሪያ ትችት ቢገልጽም በፓርላማ አስተማማኝ ድምፅ አግኝቷል። ከ128 የህግ አውጪዎች መካከል 95ቱ ቀደም ሲል የዓለም አቀፉ የፍትህ ፍርድ ቤት ይመሩ የነበሩትን ታዋቂ የህግ ባለሙያ የጠቅላይ ሚኒስትር ነዋፍ ሰላምን መንግስት ደግፈዋል። ጠቅላይ ሚኒስትሩ 4000 የሚደርሱ ሰዎች ከተገደሉበት የእስራኤልና የሄዝቦላ ጦርነት በኋላ በሊባኖስ አዲስ መንግስት ለመመስረት መሾማቸው ይታወሳል። የመንግስቱ መግለጫ በጦርነት ጊዜ ሀገሪቱን መከላከል ያለበት የሊባኖስ ጦር ኃይሎች ብቻ ናቸው ብሏል። ከቀደምት መግለጫዎች በተለየ መልኩ የሄዝቦላ የጦር መሳሪያ ከመንግስት ቁጥጥር ውጪ ህጋዊ እንዳልሆነ ተደርጎ የታየውን የታጠቀ ተቋም የሚለውን ሐረግ በዚህኛው መግለጫው አላካተተም። ሄዝቦላ ሀገሪቱን ከእስራኤል ለመከላከል አስፈላጊ ነው በማለት ላለፉት አስርት ዓመታት የጦር መሳሪያዎቹን አስጠብቆ ቆይቷል። የቡድኑን ትጥቅ የማስፈታት የተደረገው ጥሪ ግን በመጨረሻው የጦርነት ሳምንታት ላይ በዩናይትድ ስቴትስ አደራዳሪነት ተባብሶ ነበር። ሄዝቦላ ነዋፍ ጠቅላይ ሚኒስትር ለመሆን ያቀረበውን ጥያቄ አልደገፈም። ነገር ግን የሄዝቦላ የፓርላማ መሪ መሐመድ ራድ ህብረቱ በካቢኔው ላይ ያለውን እምነት አስታውቋል። የነዋፍ መንግስት ሊባኖስ በማንኛውም ጥቃት ውስጥ ራሷን የመከላከል መብት እንዳላትና የጦር መሳሪያ የማግኘት መብት ያለው መንግስት ብቻ እንደሆነ ተናግረዋል። በተጨማሪም መንግስት በእስራኤል የተወረረባትን መሬት በጦሩ ብቻ ለማስለቀቅ እርምጃ እንደሚወስድ ተናግረዋል።
نريد دولة
በጦርነትና በሰላም ላይ ብቸኛ ስልጣን ያለው፣ ለህገ መንግስቱና ለብሔራዊ መግባባት ታማኝ የሆነ፣ ያልተሟሉ ድንጋጌዎችን ተግባራዊ የሚያደርግ መንግስት እንፈልጋለን።
A state loyal to the Constitution and national accord, ensuring the implementation of unfulfilled provisions.
አዲሱ መንግስት ሄዝቦላን ከወታደራዊ በስተቀር ብቸኛው ህጋዊ የታጠቀ አካል አድርጎ እውቅና አልሰጠውም። ዛሬ ላይ የድህረ ሄዝቦላ ዘመን እየተመሰረተም ይመስላል። ከጸጥታ ጉዳዮች በተጨማሪ አዲሱ መንግስት ሰፊ የመልሶ ግንባታ፣ የተበላሸ የኢኮኖሚና የ financial sector ና ሌሎች ተግዳሮቶችን ሊያስተናግድ ይችላልም ነው የተባለው። ሊባኖስ ከ2019 ዓ.ም ጀምሮ በኢኮኖሚ ቀውስ ውስጥ ትገኛለች። የፋይናንስ ስርዓቷ በከፍተኛ የመንግስት ዕዳዎች ክብደት ውስጥ ከወደቀ በኋላ በ2020 የሉዓላዊ ውድቀትም አስከትሏል። የእስራኤልና የሄዝቦላ ጦርነትን ተከትሎ ሀገሪቱን የመልሶ ግንባታ እርዳታ እንድታገኝ ለማድረግ በተያዘው እርምጃ ከወትሮ በተለየ የአሜሪካን ጣልቃ ገብነት ተከትሎ ሀገሪቱ አዲስ መንግስት መስርታለች። ዝርዝር ዘገባውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ነፃና ገለልተኛ የሽግግር ፍትህ ተቋማትን ለመገንባት የሚያስችሉ የህግ ማዕቀፎች በመዘጋጀት ላይ መሆናቸውን የፍትህ ሚኒስቴር አስታወቀ። የወንጂ ኩሪፍቱ ነዋሪዎች ከግብር ጋር በተያያዘ መብታችንን በመጠየቃችን እስርና ማስፈራሪያ እየደረሰብን ነው ሲሉ በድጋሜ ቅሬታቸውን አሰሙ። ተልእኮውን በላቀ ብቃት መፈጸም የሚችል ሰራዊት እየተገነባ መሆኑን የኢፌዴሪ መከላከያ ሰራዊት አስታወቀ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በአገልግሎት አሰጣጥና በሲስተም መቆራረጥ ችግር ደንበኞች እየተጉላሉ መሆኑን አመነ። ከውጭ በሊባኖስ አዲሱ መንግስት በአስተማማኝ ድምፅ ማሸነፉ ተገለጸ። የዛሬ ሐሙስ የካቲት 20 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።